በዚች ዓለም ላይ መኖር መቼ ጀመረ? እንዴ ይቺ ዓለምስ መቼ ጀመረች? የሰው ልጆች በዚች ዓለም ሲኖሩ በምን በምን ሊደሰቱ ይችላሉ? የሰውን ልጅ የኸለቀው አላህ ለምንድን ነው? ከሰው ልጅ ምን ይፈለግበታል? የረሱል ዓለይሂ ሰላቱ ወሰላም መልእክተኝነት እስከ መጨረሻው እስከ ዓለም ፍጻሜ ድረስ ሆነ። ያዕቁብ የሌሎችም ነቢያቶች መልእክት እስከ ዓለም ፍጻሜ ድረስ ለመሆን ለምን አልበቃም? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለም እዝነት አርጌ ነው የላኩህ ያላቸው አላህ ምን ያህል ለማህበረሰቡ፣ ለዚች ዓለም፣ ለህዝቡ፣ ለሰው ሳይሆን ለእንስሳውም ለእጽዋቱም ምን ያህል አስፈላጊ ቢሆኑ ነው። አላህ እኮ በግልጽ ላኢላሃ ኢላ አነ፣ ከኔ ሌላ የሚመለክ ማንም የለም፣ ማንሽም ለአምልኮት ብቃት የለሽም። ነቢያት የለ፣ መላኢካ የለ፣ ዓቢድ የለ፣ ተቂይ የለ፣ ሁሉም የአላህ ስብሓነሁ ወተዓላ አምላኪ እንጂ ተመላኪ አይደለም። አላህ ስብሓነሁ ወተዓላ ላ ቱድሪኩሁ ልአብሳር ወሁወ ዩድሪኩ ልአብሳር። እሱ ግን የማንኛችንም እይታ ሁላችንም ወደ ተለያየ ብናይ ሁላችንም ምን እንዳየን፣ እንዴት እንዳየን፣ መቼ እንዳየን ያውቃል። ከሱ ሌላ የሚመለክ ጂንም መላኢካም ጋኔንም ዛርም የለም ካለ በኋላ ምን ይላል ቀጥሎ? ዓሊሙል ገይቢ ወሸሃዳ፣ ስውር ናቸው የተባሉን ሁሉ የሚያውቅ፣ ወሸሃዳ ቅርቦችንም አለ።
ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና ዓለም
ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ አማ ባዕድ። አሕበቲ ኢኽዋኒ ወአኸዋቲ፣ በድምፅም በምስልም በቴሌቪዥኑም በላይቭም የምትከታተሉ ወንድም እህቶች ሁሉ ለብዙ ቀናት ማለት ይቻላል ለብዙ ሳምንታት ተቋርጦ የነበረውን የነጃሺ የሲራ ትምህርትን ዛሬ እንቀጥላለን። ስለ ነጃሺ ሲራ ሳይሆን ስለ ሷሒቡ ሲራ፣ ስለ ሷሒቡ ሪሳላ፣ ስለ ሙሐመድ ዓለይሂ ሰላቱ ወሰላም፣ ስለ ሰይዱል ከውነይን የምናይበትን የሲራ ትምህርት ዛሬ እንቀጥላለን። ያው የምን ተቋረጠ የሚል የብዙ ሰው ጥያቄ ነበረውና ጥያቄው የኔም ድክመት ቢኖርበትም ወደ ውጭም ሄጄ ነበረ፣ ሐጅም ላይ ነበርኩኝ። ወሊላሂ አልሐምድ ከሐጅ ከተመለስኩም በኋላ በተለያዩ ኮርሶች ላይ መሳተፍ ነበረብኝና ኮርሶችን በማስተባበር በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስር ያሉት ኮርሶችን እነሱን በማስተባበር ላይ busy ስለነበርኩ ነው። ዛሬ የምናየው ያው ባለፉት ትምህርቶች ከመነሻ ታስታውሱ ከሆነ የረሱል ዓለይሂ ሰላቱ ወሰላምን ህይወት ታሪክ ስንጀምር ከመወለዳቸው በፊት ያለውን የጃሂልያውን ታሪክ ትንሽ ነካክተን ከዚያ ከተወለዱበት አንስተን እስከ መላካቸው ድረስ ያለውን ታሪክ አይተናል። አለፍ አለፍ እያደረግን ማለት ነው። ይሄ በቁርአን በሐዲስ ብዙ ያልተጠቀሰ ሲራ ስለሆነ በጥቂቱ በቀላሉ ሊያልቅ ችሏል። ከዚህ በኋላ የምናየው ግን የረሱል ዓለይሂ ሰላቱ ወሰላም ህይወት ታሪክ በጣም ረጅም፣ በጣም ከፍተኛ ክትትል የሚያስፈልገው፣ ትላልቅ አስተምህሮት ያለው፣ ከትላልቅ ሰዎች ጋር ከሰው ዘር ከትላልቆች ከአደም አንስቶ እስከሳቸው ድረስ ያሉትን የነቢያቶችን ዓለይሂም ሰላቱ ወሰላም ህይወት ታሪክ ሁሉ የሚያነካካ በመሆኑ በጥሞና መከታተልና ለራሳችንም ሆነ ለማህበረሰባችን፣ ለዱንያችንም ሆነ ለአኼራችን ትምህርቶችን መያዝና መቅሰም ያስፈልገናል። እንኳንስ የነቢዩን ዓለይሂ ሰላቱ ወሰላም ህይወት ታሪክ አይደለም፣ ሰዎች እኮ የአንድ ዘፋኝ፣ የአንድ ሯጭ፣ የአንድ ንጉስ፣ የአንድ መንግስት፣ የአንድ ሚኒስትር ህይወት ታሪክ እንኳን ይጠቅማል ብለው ይከታተላሉ። አማ ሲረቱል ሐቢብ ዓለይሂ ሰላቱ ወሰላም የነቢዩ ህይወት ታሪክ ከማን ጋር ይያያዛል? ከዓለም አገኛኘት ጋር ይያያዛል።
ስለዚህ ዛሬ መነሻ ላይ ልናነሳቸው የሚገቡ ጥያቄዎች አሉ። ምንድነው እሱ? ለመሆኑ የሰው ልጅ በዚች ዓለም ላይ መኖር መቼ ጀመረ? እንዴ ይህች ዓለምስ መቼ ጀመረች? የሰው ልጆች በዚች ዓለም ሲኖሩ በምን በምን ሊደሰቱ ይችላሉ? የሰውን ልጅ የኸለቀው አላህ ለምንድን ነው? ከሰው ልጅ ምን ይፈለግበታል? ልክ ስለ ነቢዩ ዓለይሂ ሰላቱ ወሰላም የምናወራ ከሆነ፣ የነቢዩን መልእክተኝነት የምናስተምር ከሆነ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩ ከሳቸው በፊትስ ነቢያቶች ነበሩን? ከሳቸው በፊት የነበሩት ነቢያቶች ማን ማን ነበሩ? የረሱል ዓለይሂ ሰላቱ ወሰላም መልእክተኝነት እስከ መጨረሻው እስከ ዓለም ፍጻሜ ድረስ ሆነ። ለምንድን ነው የዒሳ፣ የሙሳ፣ የኢብራሂም፣ የኑህ፣ የሱለይማን፣ የዳውድ፣ የዩሱፍ፣ የያዕቁብ፣ የሌሎችም ነቢያቶች መልእክት እስከ ዓለም ፍጻሜ ድረስ ለመሆን ለምን አልበቃም? እነዚህና መሰል ጥያቄዎች በመጀመሪያ ያስፈልጋሉ። ከዚያ እነዚህን ስናውቅ ነው፣ የእነዚህን ጥያቄዎች መልስ ስናውቅ የነቢዩ ዓለይሂ ሰላቱ ወሰላም መምጣት መድህንነት ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለም እዝነት አርጌ ነው የላኩህ ያላቸው አላህ ምን ያህል ለማህበረሰቡ፣ ለዚች ዓለም፣ ለህዝቡ፣ ለሰው ሳይሆን ለእንስሳውም ለእጽዋቱም ምን ያህል አስፈላጊ ቢሆኑ ነው የሚለውን ነገር ልናይ ይገባናል፣ ልናይ እንችላለን። ስለዚህ አላህ ስብሓነሁ ወተዓላ ራሱን ለነቢያቶች ለኸልቁ አስተዋውቋል። ከነዚህ መካከል ለምሳሌ አላህ ነቢዩን ዓለይሂ ሰላቱ ወሰላም ከማናገሩ በፊት ሙሳንም አናግሯል። ወከለመ አላሁ ሙሳ ተክሊማ፣ ቁርአን አላህ ሙሳን አናገረ ይለናል። ሙሳን ብቸኛ አምላክ እንደሆነ፣ ብቸኛ ጌታ እንደሆነ እንደነገራቸው በቁርአን እንዲህ ይላል አላህ፣ ኢነኒ አነ አላህ፣ እኔ እኮ እኔ አላህ ነኝ አላቸው ለሙሳ። ላ ኢላሃ ኢላ አነ፣ ከኔ ሌላ ሌላ አምላክ በትክክል ለአምልኮት የሚበቃ መስፈርቱን የሚያሟላ የለም። ፈዕቡድኒ፣ ስለዚህ እኔም ብቻ አምልከኝ። ወአቂም ሰላተ ሊዚክሪ፣ እኔን ስታስታውስ ሰላትክን ቀጥ አርገህ ስገድ ይላቸዋል። ስለዚህ ምን አላቸው አላህ? ኢነኒ አነ አላህ ላ ኢላሃ ኢላ አነ ፈዕቡድኒ ወአቂም ሰላተ ሊዚክሪ። በሱረቱል ቀሰስ ላይ እንዲህ አላቸው፣ ኢኒ አነ አላህ፣ እኔ አላህ ነኝ፣ ረቡል ዓለሚን፣ የዓለማት ጌታ የሆንኩኝ። እስቲ ማን አለ የዓለማት ጌታ ነኝ ብሎ የፎከረ አምላክ? አላህ እኮ በግልጽ ላኢላሃ ኢላ አነ፣ ከኔ ሌላ የሚመለክ ማንም የለም፣ ማንሽም ለአምልኮት ብቃት የለሽም። ነቢያት የለ፣ መላኢካ የለ፣ ዓቢድ የለ፣ ተቂይ የለ፣ ሁሉም የአላህ ስብሓነሁ ወተዓላ አምላኪ እንጂ ተመላኪ አደለም። ፊርዓውን ሙሳንና ሃሮንን እንዲህ አላቸው፣ ሲሟገቱ ሲማማሩ ሊያስተምሩት እንደሄዱ ወደ አላህ ተመለስ፣ ወደ አላህ ግባ፣ ንስሐ ግባ ሲሉት ፈመን ረቡኩማ አላቸው። ፈመን ረቡኩማ ያ ሙሳ፣ ሙሳ ለመሆኑ ጌታ አላችሁ እንደ ከኔ ሌላ ማለት እኮ ነው።
ጌታ አለ፣ ማን ነው እሱ አላቸው። የነሱን መልስ ምን እንደሆነ አላህ ሲነግረን ረቡና አለዚ አዕጣ ኩለ ሸይእን ኸልቀሁ ሱመ ሀዳ፣ ሁሉን ነገር የፈጠረበትን ሁኔታ የሰጣቸው ነው። ሰዎችን፣ ጅኖችን፣ ሰማይን፣ ምድርን፣ ውሃን፣ ድንጋይን፣ ዛፍን፣ ጋራን፣ ሁሉን ነገር እንደሚፈልግ አድርጎ የፈጠረው ጌታ ነው። ለእያንዳንዱ ኸልቅ የሚስማማውን አይነት የሰጠ ጌታ ነው የኛ ጌታ። አንተ ምን አለህ ማለት ነው። ለነቢዩም ዓለይሂ ሰላቱ ወሰላም ምን በሌላቸዋል? አአንቱም አሸዱ ኸልቀን አም ሰማኡ በናሃ፣ እሱ ነው የሚበልጠው ያ ሰማይን ከፍ አድርጎ ማንም ሊሞክረው የማይችል ሩቅ አድርጎ ከዚህ እስከዚያ ድረስ 500 ዓመት በፈጣን ፈረስ ቢከድ የሚያስከድ አድርጎ የኸለቀ ጌታ ነው ብሎ አላህ ራሱን አስተዋወቀ። ለነቢዩ ዓለይሂ ሰላቱ ወሰላም ደግሞ ምን አላቸው? አላህ ላ ኢላሃ ኢላ ሁወል ሐዩል ቀዩም አለ። ኢለል አያ አኺር አልአያ ድረስ አያችሁት? ስለ አላህ ነው የሚናገረው። ላ ተእኹዙሁ ሲነቱን ወላ ነውም። ይሄ አላህ እነዚህን ነቢያቶች ኸልቆ ካልነበሩበት አምጥቶ
إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض።
አየህ፣ ስልጣኑ ስፋቱ የሆነ አህጉር ብቻ አይደለም፣ ሰማያትና ምድር በሙሉ ንብረቱ የሆኑ እንዲህ አድርጎ ነው አላህ ስለሱ አላህ ራሱን ያስተዋወቃቸው።
ولا يحيطون بشيء من علمه إلا بما شاء። ኸልቆቹ ስለሱ የሚያውቁት የፈቀደላቸውን ብቻ ነው። እምንት ነው የሚያውቁት፣ ትንሽ ነገር ነው የሚያውቁት በሚል በሌላ አያት ላይ لا تدركه الأبصار وهو يدرك الأبصار وهو اللطيف الخبير እያለም ራሱን ያስተዋውቃል።
የማንም እይታ ውስጥ ሊቆጣጠረው የማይችል የትኛውም አይን ሊያገኘው የማይችል ማለት እንዲህ ነው ብሎ መግለጽ የማይችል። ናም የቂያም ቀን የአላህ ስብሓነሁ ወተዓላ ባሪያዎች አላህን ያያሉ።
ውጁሁ የውመኢዝን ናዲራ ኢላ ረቢሃ ናዲራ ወውጁሁ የውመኢዝን ባሲራ ተظኑ አን ዩፍዓለ ቢሃ ፋቂራ ይላል አላህ። ውጁህ የውመኢዝን ናዚራ ማለት ተመልካች ናት ነው።
ከኸልቆች መካከል አላህን የሚያዩና የማያዩ አሉ። የሚያዩ ሰዎች
ውጁሁን የውመኢዝን ናዚራ ኢላ ረቢሃ ናዚራ፣ ናዚራ የሚያዩ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ጌታችሁን ታያላችሁ ሲሉ ለመሆኑ የ15 ቀን ጨረቃ፣ የ14 ቀን ጨረቃ፣ የ13 ቀን ጨረቃን ለማየት ትጋፋላችሁ አሉ። አረ የለም፣ ሁሉም እንደ ልቡ ነው የሚያየው። ልክ አላህንም እንደዚሁ ነው የምታዩት፣ አትጋፉም።
ላ ቱድሪኩሁ ልአብሳር። እዚህ በዱንያ ላይ ግን አየሁት እንዲህ አረኩኝ ብሎ ሊያወራ የሚችል መግለጫ ሊሰጥ ስለሱ የሚችል አቅም ያለው አይን የለም። የነቢያቶችም የዑለማዎችም የዓቢዶችም አይን አላህን አይቶ እንዲህ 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 ነው ብሎ ሊገልጽ የሚችል የለም። ኢድራክ የሚያደርግ የለም።
ነቢዩላህ ሙሳ ዓለይሂ ወዓላ ነቢይና ወሳኢር አልአንቢያኢ አፍደሉ ሰላት ወአዝከ ተስሊም ጌታዬ እስቲ ልይህ አሉት።
አንዙር ኢለይክ ወደ አንተ መመልከት ፈለግኩኝ ነው። አዎ ወደ እኔ መመልከት አዎ። እስቲ ከዚህ በፊት አንድ ሙከራ ለፍ አላቸው።
ፈንዙር ኢለል ጀበል ወደ ጋራው ተመልከት።
ጋራው ላይ
እኔ የኔን ብርሃን ስገልጽለት እኔ ስገለጽለት ችሎ መቋቋም ከቻለ ጋራው ላንተም እገለጽልሃለሁ አላቸው። ፈለማ ተጀላ ረቡሁ ሊልጀበል ጀዓለሁ ደካ። የአላህ ስብሓነሁ ወተዓላ ብርሃኑ ሲገለጽለት የአላህ ስብሓነሁ ወተዓላን ምንነት ጫፉን ሲያይ ብትንትና አለ ጋራው። ሙሳስ ቻሉ እስከ መጨረሻ ድረስ? ፈኸረ ሰዒቃ ደንግጠው ወደቁ እንጂ። አላህ ስብሓነሁ ወተዓላ ላ ቱድሪኩሁ ልአብሳር ወሁወ ዩድሪኩ ልአብሳር ወሁወ ለጢፉ ልኸቢር። እሱ ግን የማንኛችንም እይታ ሁላችንም ወደ ተለያየ ብናይ ሁላችንም ምን እንዳየን እንዴት እንዳየን መቼ እንዳየን ያውቃል አላህ ስብሓነሁ ወተዓላ። የስመዑ ጀሚዕ አልአስዋት በዓለም ላይ ያሉ ኸልቆች በተለያየ ድምፅ ቢናገሩ ሁላቸውንም አንዱ ከሌላው ሳይከለክለው ይሰማል አላህ። አላህ ስብሓነሁ ወተዓላ ራሱን ሲያስተዋውቅ ሱረቱል ሐሽር ላይ ሁወ አላህ ሁወ አላህ ያ አላህ ነው፣ አለዚ እሱ ላ ኢላሃ ኢላሁ ከሱ ሌላ የሚመለክ ጂንም መላይካም ጋኔንም ዛርም የለም ካለ በኋላ ምን ይላል ቀጥሎ? ዓሊሙል ገይቢ ወሸሃዳ ስውር ናቸው የተባሉን ሁሉ የሚያውቅ ወሸሃዳ ቅርቦችንም አለ። እዚህ አሁን የሆነ ሰው ያያል ማለት ቅርብማ ያያል፣ ኧረ ሩቅም ያያል ብለን ሩቅን በኋላ ነው አይደል የምናመጣው። የሆነ ሰው በደንብ ያያል ማለት የምን ቅርብ ነው? ኧረ ሩቅም ያያል ነው የምንለው። ቁርአን ስለ አላህ ሲገልጽ ምንድን ነው ያለው? ማንን አስቀደመ? ዓሊሙ ሸሃደት ወልገይብ አለ። ዓሊሙል ገይቢ ወሸሃዳ። አየህ፣ እኔ ላይ ሩቅ የሚባል የለም፣ ለእናንተ ነው የሚርቃችሁ እንጂ ለእኔ የሚርቀኝ ነገር የለም ማለት እኮ ነው። ምኑ እና ምኑ? እኔ እኮ አሁን እዚያ በር ላይ አይታየኝም። ያቺ በሯ ትንሽ ነው የሚታየኝ። አላህ ስብሓነሁ ወተዓላ የሚደበቀው አንድም የለም። ለዚህ ነው እኮ ነቢ ዓለይሂ ሰላቱ ወሰላም ስለ አላህ ሲናገሩ ምን አሉ? ኢነላሃ ላ የንዙሩ ኢላ ሱወሪኩም ወአጅሳሚኩም ወፊ ሪዋያትን ወአምዋሊኩም ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም። አላህ ሰውነታችሁን አይደለም የሚያየው፣ የገንዘባችሁን ኪስ መሙላት ሻንጣ መሙላቱን አይደለም የሚያየው። አላህ የሚያየው ልባችሁን ነው። አሁን እዚህ ውስጥ ካለን ሰው አንድ ሰው የሌላውን ሰው ልብ የሚያውቅ አለ? አለ? ማንም የለም እኮ። አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ይሉ ነበር፣ ያ ሙቀሊበል ቁሉብ ሰቢት ቀልቢ ዐላ ዲኒክ፣ ልብን እንደፈለክ የምታሽከረክራት አላህ ልቤን በእምነት ላይ አጽናልኝ ይሉት ነበር። አላህ እሱ ራሱ ሲያስተዋውቅ ምን አለ? ዓሊሙል ገይቢ ወሸሃዳ። ከዚያስ አላህ ሁወ አላህ አለዚ ላ ኢላሃ ኢላሁ አልመሊክ፣ ብቸኛው ንጉስ ማለት ነው። አልመሊክ ማለት መሊክ ካለ ንጉስ ማለት ነው። ዝም ብሎ ከንጉሶች አንዱ ሊሆን ይችላል። ላኪን አልመሊክ ካለ ብቸኛው ለማለት ነው። የተሟላው ንጉስ፣ ስልጣኑ ሙሉ የሆነው ንጉስ፣ ምንም ቀረሽ የማይባል ስልጣን ያለው ንጉስ። ከዚያ ቀጥሎ በሌላው አያው ደግሞ ሁወ አላህ አልኻሊቁ አልባሪኡ፣ አልኻሊቁ አልባሪኡ አልሙሰውር። ኻሊቅ ባሪእ ቃሎቹ ሁለቱ ተመሳሳዮች ናቸው። እኛ ጋር ፈጣሪ ፈጣሪ ነው የምንለው። ኻሊቅ ማለት ከመገኘቱ በፊት መፍጠር የሚችል እነቱን መግለጫው ነው። ባሪእ የሚለው ግን ይሄ የተፈጠረውን ኸልቅ በሚፈልሰው በሚፈልገው ቅርጽ፣ በሚፈልገው መልክ፣ በሚፈልገው አቅም የፈጠረ ማለት ነው። ያ አዩሃ ልኢንሳን ማ ገረከ ቢረቢከ ልከሪም አለዚ ኸለቀከ ፈሰዋከ ፈዓደለክ ፊ አይ ሱረትን ማ ሻአ ረከበክ። የሰው ልጅ ምን አተበተህ? ያ በፈለገው መልክ በፈለገው ቅርጽ የገጣጠመህ ጌታ ላይ እንድትተብት ማን ነው የገፋህ ይላል ቁርአን። ተርኪብ ማለት አሁን እነዚህ ይሄ ሞባይል ፍትንትን አድርገው ስትገጣጥመው ተርኪብ ይሉታል። አንተ እንደዚያ ነው የተገጣጠምከው በፈለገው መልኩ እንጂ አንተ በፈለግከው አይደለም። እናት አባትህ፣ ቤተሰብህ ወይም የሆነ አካል መጥቶ በሰጠው ቅርጽ መልኩ አይደለም የቀረጸህ አላህ። ቢአይ ሱረቲን ማ ሻአ ረከበክ። አላህ ስብሓነሁ ወተዓላ ራሱን ሲያስተዋውቅ ቁል ሁወ አላህ አሐድ፣ ብቸኛ ነው፣ ሌላ አምላክ የለ እሱ ጋር የሚደራደር አሐድ ነው አለ። ላ ነዚረ ለህ ወላ ወዚረ ለህ ወላ ኒደ ለህ። አሰመድ ይለዋል ደግሞ። ሰመድ ማለት የሁሉ መጠጊያ፣ እሱ የማንንም ጥገኝነት የማይፈልግ፣ የሁሉ ሁሉ የሚከጅለው እሱ ከማንም የማይከጅል፣ የሁሉ ሰጪ እሱ ከማንም ስጦታ የማይፈልግ ማለት ነው ሰመድ። አቡ ሙሳ አልአሽዓሪ ረዲየላሁ ተዓላ አንሁ ነቢ ዓለይሂ ሰላቱ ወሰላም ስለ አላህ ሲናገሩ እንዲህ አሉ ይሉናል።
ኢነላሃ ላ የናም፣ አላህ አይተኛም። ወላ የንበጊ ለሁ አን የናም፣ ኧረ ሊተኛም አይገባው አሉና የኽፊዱ ልቅስጠ ወየርፈዑህ፣ ሚዛኑን ከፍ ዝቅ ያደርገዋል። የኽፊዱ ወየርፈዕ፣ የኽፊዱ ልቅስጠ ወየርፈዑህ፣ አንዱን ከፍ ዝቅ የሚያደርግ በየቀኑ። ቁል ላሁመ ማሊከ ልሙልኪ ትኡቲ ልሙልከ መን ተሻእ ወተንዚዑ ልሙልከ ሚመን ተሻእ ወቱዕዙ መን ተሻእ ወቱዚሉ መን ተሻእ ቢየዲከ ልኸይር። አንዱን የሚያወርድ አንዱን የሚሾም፣ አንዱን የሚያደኸይ አንዱን የሚያከብር፣ አንዱን የሚያሳምም አንዱን የሚያድን፣ አንዱን የሚያስነሳ አንዱን የሚተክል ማለት ነው።
يرفع إليه عمل الليل قبل عمل النهار። አላህ سبحانه وتعالى جل في علاه የሌሊት ተግባሮች ከቀን ስራዎች በፊት ለሱ ይቀርባሉ። የቀን ስራዎችም ከሌሊት ስራዎች በፊት ይቀርባሉ። የማን የማን ስራ? የሁላችንም ስራ።
ስለዚህ ዓለም እቺ የምንኖርባትን ዓለም ያስገኛት አላህ ነው። ዓለም ከመገኘቷ በፊት አላህ ነበረ። ካነ አላህ ሱብሓነሁ ወለም የኩን ቀብለሁ ሸይ፣ ከሱ በፊት ምንም የለም። ቁርአን ሱረቱል ሐዲድ ላይ ሁወ አልአወሉ ወልአኺሩ ወልዛሂሩ ወልባጢኑ ወሁወ ቢኩል ሸይኢን ዓሊም። አልአወል ለይሰ ቀብለሁ አሐድ፣ ከሱ በፊት ምንም የሌለ ብቸኛ የነበረ የመጨረሻም ብቸኛ የሚቀር፣ ከሱ ጋር አብሮ ይቀራል የሚባል ላ ጅብሪል ወላ ሚካኤል ወላ ሙሐመድ ዓለይሂ ሰላቱ ወሰላም ወላ ሙሳ ወላ ዒሳ፣ ሁሉ ጠፍቶ ብቻውን ይቀራል። ዕምራን ብን ሑሰይን ረዲየላሁ ተዓላ አንሁ ነቢ ዓለይሂ ሰላቱ ወሰላም እንዲህ ብለውኛል ይላሉ። አላህ በነበረበት ብቻውን እያለ አብሮት አንዲት ነገር ሳይኖር ብቻውን ነበር አላህ። ነቢዩ ዓለይሂ ሰላቱ ወሰላም ከዱዓቸው መካከል አንዱ አላህን ሲለምኑ አንተ አልአወሉ ፈለይሰ ቀብለከ ሸይ፣ አንተ የመጀመሪያ ነህ፣ ካንተ በፊት ምንም አልነበረም። ወአንተ አልአኺሩ ፈለይሰ ባዕደከ ሸይ፣ አንተ የመጨረሻ ነህ፣ ካንተ ኋላ ማንም የለም የሚል ዱዓ ያደርጉ ነበር ይሉናል ኢማም ሙስሊም በዘገቡት ሐዲስ። አቡ ሁረይራ ረዲየላሁ ተዓላ አንሁ ምን ይሏል? ላ የዛሉ ናሱ የተሳአሉን ሐታ ዩቃለ፣ ሰዎች እርስ በራሳቸው ብዙ ነገር ይጠያየቃሉ። መቼም ይሄ አፍ ልጓም ከሌለው፣ የሸሪዓ ልጓም ከሌለው የሚወጣ ሁሉ አስቀያሚ ስለሆነ ሰዎች ይህን ማን ፈጠረ፣ ይህን ማን ፈጠረ ብለው ከዚያ አላህንስ ማን ፈጠረው ሊሉ ይችላሉ። ገደብ የሌላቸው አደብ የሌላቸው ኸልቆች። በዚያ ጊዜ ይህን የሰማ ሰው አዑዙ ቢላህ ብሎ ጥሏቸው መሄድ አለበት። ከነሱ ጋር መሟገት አስፈላጊ አይደለም ይሉናል። ፈኢዛ በለገሁ ፈልየስተዒዝ ቢላህ ወልየንተሂ። እንዲህ የሚል ባለዬ ከሰማችሁ ጆሮአችሁን ዘግታችሁ ፈሊቁል አመንቱ ቢላህ በአላህ አምኛለሁ ብሎ ነው የሚታለፈው። አላህ ስብሓነሁ ወተዓላ ከተበ መቃዲር አልኸላኢቅ። አሁን ስለ ነቢዩ ከማውራታችን በፊት፣ ስለ አደም፣ ስለ ሙሳ፣ ስለ ነቢያት ከማውራታችን በፊት ስለ አላህ ትላልቅ ኸልቆች፣ ፍጡሮች ተግባራት ማየት እኒህ ነቢያት ማላካቸው ለሚለው መልስ እናገኛለን። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ከተበ አላሁ መቃዲር አልኸላኢቅ ቀብለ አን የኽሉቀ አሰማዋት ወልአርض ብ50,000 ሰና። አላህ ስብሓነሁ ወተዓላ ሰማያትንና ምድርን ከመፍጠሩ በፊት ከ50 ዓመት በፊት፣ 50,000 ሰና፣ 50,000 ዓመት በፊት፣ ከ50,000 ዓመት በፊት ማን ከመፈጠሩ? ሰማይና ምድር ከመፈጠራቸው በፊት የሁሉንም መጠን የሁሉንም ኸልቅ የሚኸልቀውን ሁሉ መጠን ፈጥሯል አላህ። ነቢ ዓለይሂ ሰላቱ ወሰላም አቡ ሁረይራ በዘገቡት ሐዲስ አላህ ስብሓነሁ ወተዓላ እንዲህ አለኝ ይላሉ ነቢዩ፣ አንፊቅ ዩንፈቅ ዐለይክ፣ ስጥ ትሰጣለህ አለኝ። ከዚያ ቀጥሎ ምን አለ አላህ አሉ? የአላህ እጅ እኮ ሙሉ ናት፣ የዱላሂ መልአ ላ ተጊضሃ ነፈቃ ሰሓኡ ለይለ ወነሃር። የአላህ እጅ ሌት ተቀን ቢሰጡት የማያልቅ በማያልቅ ሀብት የተሞላች ነች። የሌሊት የቀን መስጠት ችሮታው የማይቀንስበት ሀብታም ጌታ ነው አሉ። በሌላ ሐዲታቸው አሁን ቡኻሪና ሙስሊም በዘገቡት ሐዲስ ነው። አላህ ስብሓነሁ ወተዓላ ሰማይና ምድርን ከፈጠረ ጀምሮ ያወጣውን ወጪ እስቲ ፈልጉት በጭንቅላታችሁ። ስንት ሰጥቷል? በዛሬ ዕለት የሰጠውን እስካየን በአሁኑ ደቂቃ እየሰጠው ያለውን ብናስበው የሆነ ሀብታም ሊያረገው ይችላል? ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም አራአይቱም እስቲ ንገሩኝ አሉ፣ ማ አንፈቀ ሙንዙ ኸለቀ ሰማአ ወልአርድ፣ ሰማይና ምድርን ከፈጠረ ጀምሮ ምን እንደሰጠ እስቲ ንገሩኝ። ይህን ሁሉ አድርጎ ይህን ሁሉ ሰጥቶ እጁ ላይ ካለ በእጁ ካለው ነገር ቅንጣት ያህል አልቀነሰም። አየህ፣ የእያንዳንዳችን የሀብትን ግንዛቤና የአላህን ሀብታምነት ተመልከተው።
ላኢላሃ ኢለላህ። አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢ ዓለይሂ ሰላቱ ወሰላም ለባሮቹ አላህ ያዘጋጀውን ሲነግሩ እንዲህ አሉ። ኢነ ፊል ጀነቲ 100 ደረጃ፣ ጀነት ውስጥ 100 ደረጃ አለ። ለሙጃሂዶች ፊ ሰቢልላህ ለሚዋጉት ሰዎች ያዘጋጃቸው 100 ደረጃዎች አሉ አሉና በሁለቱ ደረጃዎች መካከል ከየት እስከ የት? ከኢትዮጵያ እስከ መካ ድረስ ያለን በል ረጅም ነው። እሳቸው ምን አሉ? ኩሉ ደረጀተይን ማ በይነሁማ ከማ በይነ ሰማኢ ወልአርድ፣ በሰማይና በመሬት መካከል ያለውን ክፍተት የሚያህል እያንዳንዱ በሁለቱ መካከል ያለው ደረጃ ስንት ደረጃ ነው ያለው? 100። ማ በይነ ሰማኢ ወልአርድ የሚያህል። አላህ ስብሓነሁ ወተዓላ ዓለምን አስገኝቶ መጨረሻ አደምን አስገኛቸው። አደም የተፈጠሩት በኋላ ነው። አደምን ከፈጠረ በኋላ ጀነት ኑር አላቸው። ይህንን ነው ከነብዩ ጋር ለማያያዝ ብዬ ያነሳሁት። አላሁ ኻሊቁ ኩል ሸይ፣ አላህ የሁሉ ነገር ፈጣሪ ነውና ከነዚህ ሁሉ ነገሮች ከምንላቸው ውስጥ አባታችን አደም አንዱ ናቸው። ማንንም ማወቅ ያለብን አላህ የትኛውንም ነገር ሲፈጥር ለጨዋታ፣ ለቀልድ፣ ላልባሌ አልፈጠረም። ለም የኽሉቅ ልኸልቀ ዓበተን፣ እያንዳንዱ ሕክማ አለው። ወማ ኸለቅነ ሰማዋት ወልአርض ወማ በይነሁማ ኢላ ቢልሐቅ ወኢነ ሰዓተ ለአትየቱን ፈስፈሕ ሰፍሐ አልጀሚል። ሰማያትና ምድርን ለእውነት ለቁም ነገር ለትላልቅ ዓላማ እንጂ ዝም ብለን ለተራ ነገር አይደለም የፈጠርኳቸው። ሰማይ የተፈጠረበት መሬት የተፈጠረበት የተለያዩ ዓላማዎች አሏቸው፣ መልእክት አላቸው። ከነዚያ ዋናው የእሱን መኖር ለማሳየት፣ የአላህን ኻሊቅነት ለማስረዳት። በጣም ብዙ አያዎች ላይ የቁርአን አያዎች ላይ ካያችሁ ስለ ሰማይና ስለ መሬት መፈጠር ያነሳል አላህ። በሰማይና በመሬት መካከል ያሉት ዓለሞች ትልቅ ተአምሮች ናቸው። ከነዚህ መካከል إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب خلق السماوات والأرض بالحق تعالى عما يشركون። ሌላው ومن آياته خلق السماوات والأرض وما بث فيهما من دابة وهو على جمعهم إذا يشاء قدير። ስለዚህ አላህ ስብሓነሁ ወተዓላ ሁሉን ነገር የኸለቀው ጌታ አላህ አባታችን አደምን ኸለቃቸው። አባታችን አደምን ሲኸልቅ ከምንድን ነው የተኸለቁት? ከአፈር። ከእንዴት ያለ አፈር? አፈር የተለያየ አፈር ነው ያለው። ብዙ አፈር ነው። ከጥቁሩ ነው፣ ከቀዩ ነው፣ ከነጩ ነው፣ ከቀይ አፈር ቀይ ይሆናሉ ተብሎ አደም ይጠበቃልና ቀይ ቢሆኑ ነው ብሎ ነው። አላሁ አክበር። አደምን አላህ ስብሓነሁ ወተዓላ የኸለቃቸው ከጭቃ መሆኑን፣ ከተለያዩ አፈሮች መሆኑ የተውጣጣ መሆናቸውን፣ ጭቃነቱን አፈርነቱን ለመግለጽ ከተለያዩ አፈሮች ሰብሰብ ተደርገው የተቦኩ መሆናቸውን፣ እንዲያውም ተቦክተው ብዙ ቆይተዋል። ይሄ ለመምረግ ጭቃ ለመምረግ ስንፈልግ እንዲቆይ የምናደርገው የለም እንደዚያ። ለዚህ ነው ሚን ጢን ላዚብ ይላቸዋል። ከሚለጠቅ የማይለቅ ጭቃ አርጌ ነበር፣ አርጌ እዚያ ነው የፈጠርኩት። አላህ ስብሓነሁ ወተዓላ የሰው ልጆችን በቁርአን እንኳን ሳይቀር ተውራትና ኢንጂል ላይ አይደለም፣ በዚህ በእኛ ቁርአን ላይ أم خلقوا من غير شيء أم هم الخالقون أم خلقوا السماوات والأرض بل لا يوقنون ይላል። ለመሆኑ ያለምንም ነው የተፈጠሩት? እነሱ ዝም ብለው ነው የተገኙት ወይስ ራሳቸው በራሳቸው ፈጠሩ? እንግዲህ አደምን ማን ነው የፈጠረው ብሎ ቢጠየቅ ማን ፈጠረው ይባላል? ከአላህ በስተቀር ፈጣሪ የለውም። ከዚያ በኋላ ያለውን ያለነዎችም ቢሆን ያለሱ ልንመጣ አንችልም። ያለ እሱ ልንመጣ አንችልም። وضرب لنا مثلا ونسي خلقه قال من يحيي العظام وهي رميم قل يحييها الذي أنشأها أول مرة وهو بكل خلق عليم ይላል። አደም خلق الجان من مارج من نار ነቢ ዓለይሂ ሰላቱ ወሰላም ጅኖች የተፈጠሩት ከሚነድ እሳት ነው። መላኢኮች የተፈጠሩት ከብርሃን ነው። አደም ደግሞ ሚማ ውሲፈ ለኩም በቁርአን ውስጥ ከተነገራችሁ ከጭቃ ነው ይሉናል። እንደፈጠረ አላህ አደምን እንደፈጠረ መላእክቶችን ለአደም ሱጁድ አድርጉ ሲል ሁሉም ሱጁድ አደረገ፣ መላእክታው በሙሉ። ጂኑ ግን አርግ ሲባል ኢብሊስ እምቢ አለ። እና ያመጣው ምክንያት ምንድነው? خلقتني من نار وخلقته من طين። አንዴ እንዴት ለሱ ሱጁድ አደርጋለሁ? እኔ የተፈጠርኩት ከሳት እሱ ከጭቃ አለ። መናቁ ነው ጭቃ። እንግዲህ ያው አያውቅ እሱ ማነጻጸር አይችልበት፣ ደንባራ እኮ ነው። ከኻሊቁ ጋር የተጋጨ ምን ያውቃል? አዳ አላህ አደምን ሱጁድ አድርጎ ሲባሉ መላእክቶችም እንደው ገና ልፈጥረው ነው ሲላቸው፣ ምን የሚያደርግ ነው አደም የሚባለው ሰውዬ ምንድነው የሚሰራው? እንደው ወደፊት የሚሆነው ዕጣ ፈንታው ምንድነው ብለው ሲጠይቁ ይባዛል፣ ይወልዳል፣ ይዋለዳል እና መሬት ላይ ደግሞ ብዙ ወንጀል የሚሰሩ ትውልዶች ልጆች አሉት። እንዲህ እንዲህ ብሎ ተነገራቸው መላእክቶች። መላእክቶች ጥያቄ አቀረቡ። أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك። እንዲያው መቼም ነገሩ እንኳን አይመለከተንም፣ ግን እኛ በፍጹምነት ሱጁድ ያረግነው ሱጁድ አድርገን የቆምነው ቁመን ታዛዦች ነን። አንዲት ቀን እንኳን ያንተን ትእዛዝ በማንነቅፍበት መልኩ እያገለገልን ይሄ ጥጋበኛ፣ ትዕቢተኛ፣ ዱርዬ፣ ወንበዴ፣ አጭበርባሪ፣ አታላይ የሚፈራበት ኸልቅ መኽለቅን ምንድነው ነገሩ? አሁን ውስጣቸው እኛ እንሻላለን፣ ደግሞ መኽለቅ አንተ ነህ፣ አንተው ኸልቀህ አንተው ሊያስቀይም የሚችል ኸልቅ መኽለቁ ምንድነው ፋኢዳው ነው? እነሱ እኒ አዕለሙ ማ ላ ተዕለሙን አላቸው። ተው ተው ተው፣ ይሄ አይመለከታችሁ። እንዲያው እንዳትደነግጡ መሬት ላይ ሲመጣ ስታዩት ደግሞ ይሄ ከየት መጣ ምንድነው ብላችሁ እንዳትደነግጡ ነው እንጂ የምነግራችሁ እናንተን እያማከርኳችሁ አይደለም። ልፍጠር አልፍጠር እያልኳችሁም አይደለም። ስለሱ ስለሌላም እናንተ የማታውቁት መዓት አለ ማቀው አላቸዋለሁ። ከሚያውቃቸው አላህ ከሚያውቀው መላእክቶች ከማያውቁት አንዱ ምንድነው ታውቃላችሁ? የረሱል ዓለይሂ ሰላቱ ወሰላም አያት መሆናቸውን እኮ ነው የሚነግራቸው። መላእክቶች ያውቁ ነበር? ነቢዩ ይወለዱ አይወለዱ የት ያውቃሉ? እነ ሙሳ፣ እነ ኑህ፣ እነ ኢብራሂም፣ እነ ዩሱፍ፣ እነ ዳውድ የእሱ ልጅ የልጅ ልጆች ናቸው። ገና ለኔ ሲሉ ህይወታቸውን መስዋዕት የሚከፍሉ ልጆች ከሱ ስር ነው የሚመጡት። እኔ አዕለሙ ማ ላ ተዕለሙን፣ እንደሚበልጣችሁ ደግሞ ያሳያችኋልና የሁላችንንም ስም አሳወቀና ለአደም፣ አደም ተነስ ለእነዚህ መላእክቶች የእነዚህን ስሞች ንገር አላቸው። እስቲ ንገሩኝ ታውቃላችሁ? ኧረ የለም አናውቅም። እንዴ አናውቅም። አደም ንገራቸው። አንዱን በሙሉ ይህን ሁሉ ሰው ይህን ሁሉ እዚህ ውስጥ ያለውን ነገር በሙሉ አንድ በአንድ አደም ያውቃሉ። አያችሁ አላቸው። እኔ እናንተ ማታውቁትን አውቃለሁ አላልኳችሁም ነበር? ይኸው በአንዲት ወደቃችሁ። እኛ እንሻላለን፣ በአንድ ነገር ልትሻሉ ትችላላችሁ። አላ ኩል ሐል አደም ተፈጠሩና ኡስኩን አንተ ወዘውጁከ አልጀና ወኩላ ሚንሃ ረገደን ሐይሱ ሽእቱማ ወላ ተቅረባ ሀዚሂ ሸጀራ ፈተኩና ሚነ ዛሊሚን አላቸው። በል እንግዲህ ይህን ያህል አስከብሬሃለሁ፣ ማንነትህን አስተዋውቄያለሁ። አንተ ደግሞ መኖር ያለብህ ጀነት ላይ ነው። ሚስትህንም ይዘህ ኑር፣ ባይሆን ይችን ነገር እንዳትነካ አላቸው። ፈተና ደግሞ መጣ፣ ሌላ ፈተና። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሰይጣን ቢጠሪቃ ቢአኸር መጣና ይችን አትንኩ እኮ ያላችሁ ይሄ ምቾቱ ይችን ከበላችሁ እንድትቀጥሉ የምታደርግ ስለሆነች እንድትወጡ ፈልጎ ነው አላቸው። አላ ሸጀረት ልኹልድ ወሙልኪን ላ የብላ፣ በቃ እስከ መጨረሻው ድረስ መቀጠል ከፈለጋችሁ ይችን ብሉ። አሳሳታቸውና በሉ። ሲበሉ ውረድ ተባሉ። ወደዚች ዓለም ሲወርዱ አሁንም ቢሆን ወደ መሬት ወርጃለሁ ብለህ ጫካ ነው የገባሁት ብለህ ተቆጣጣሪ የለብኝም ብለህ እንዳትንቀሳቀስ እንዳትሳሳት። ፈኢማ የእቲየነኩም ሚኒ ሁዳ ፈመን ተቢዐ ሁዳየ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን አላቸው። ፈኢማ የእቲየነኩም ሚኒ ሁደን ማለት እኮ መመሪያ ቢመጣላችሁ ከኔ ይመጣላችኋል ማለቱ ነው። መጣላቸው። ይህን አታደርጉ፣ ይህን አርጉ፣ ይህን ስሩ፣ ይህን አትስሩ የሚል መጣላቸው። አደም በዚህ መልኩ ተፈጥረው ወደ መሬት ወርደው መሬት ላይ መኖር ጀመሩ ከሚስታቸው ጋር። ረጅም ነው ታሪካቸው፣ ረጅም ነው ታሪካቸው። መውለድ ጀመሩ፣ ልጆች ተወለዱ። ሀቢልና ቃቢል ተገዳደሉ። በቃ ወንጀሎችም ተጀመሩ። ቢሆንም ቢሆንም ከአላህ መንገድ ብዙ ርቀት አልነበራቸውም። እሳቸው እንደሞቱ በእሳቸውና በኑህ መካከል 1000 ዓመት አካባቢ ነበር ይባላል። 1000 ዓመት ሙሉ ከአላህ ስብሓነሁ ወተዓላ ሌላ ሌላ የሚመለክ መሬት ላይ ሳይኖር ቆዩ። ጀህል እየተስፋፋ እየተንሰራፋ አስተማሪ እየጠፋ ሀይ የሚል ተው የሚል አይበጅም የሚል እየጠፋ ህዝቡ እንደ ልቡ ከሰይጣን ጋር መጫወት ሲጀምር መሻይኾች ያስተምሩ የነበሩት መሻይኾች አንዱ ሲሞት ሰይጣን ይመጣና እናንተ ጅሎች፣ ይሄ ሼኽ ቢያንስ ለልጆቻችሁ እንኳን ማስታወሻ የሚሆን አንድ ምስል ነገር አትሰሩለትም? ከሁለት ቀን ከሶስት ቀን በኋላ እኮ ሊረሳ ነው። እሺ ይሉና ይሰራሉ። እዚያም ይሰራሉ፣ እዚያም ይሰራሉ። በጊዜው የሚያስተምሩት መሻይኾች ማለቃቸውን ሲያረጋግጥ ላሉት ትውልዶች መጣና የድሮ አባቶቻችሁ ለማን ይሰግዱ እንደነበረ ታውቃላችሁ አላቸው። እኛ አናውቅም አሉ። ለማን እንደሚሰገድ አታውቁም? እስካሁን ድረስ ነው። ይኸው ለእነዚህ እኮ ነው አላቸው። እነዚህ እነማን ናቸው? የጉት፣ የዑቅ፣ ነስር፣ ወድ ነው እንዴ ብሎ ግማሹ የወድ ላይ፣ ግማሹ የጉት ቀብር ላይ፣ ግማሹ ነስር ላይ፣ ግማሹ ምናምን ላይ ሙጥኝ ብሎ 24 ሰዓት ማልቀስ ጀመረ። አላህ ስብሓነሁ ወተዓላ ይህን ኸልቅ ወደ ትክክለኛው መስመር እንዲያስተምሩት፣ እንዲያዞሩት፣ እንዲመሩት ኑህን ላከ። ኑህ መጡና يا قوم اعبدوا الله ما لكم من إله غيره አሉ። አረ ከሱ ሌላ ሌላ አምላክ የለም። አረ لا تذرن آلهتكم አላ እስ በራሳቸው አመራር ላይ ያሉ ሰዎች ተሰብስበው ለወጣቱ ሰብስበው ምን አሉ? አምላኮቻችሁን እንዳትተዉ፣ لا تذرن آلهتكم። እነማን ናቸው እነሱ? ولا تذرن ودا ولا سواعا ولا يغوث ويعوق ونسرا። ለምን? وقد أضلوا كثيرا አላህ። ኑህ ኧረ እባካችሁ ቢሉ በፍጹም ቢያወጡ ቢያወርዱ፣ ሌት ቢያስተምሩ፣ ቀን ቢጮሁ፣ በየግላቸው ቢያስተምሯቸው፣ አብረው ቢጮሁ ኑህ ህዝብ ጋር ስንት ዓመት ቆዩ? 950 ዓመት። ከላይ ቁጥር ነው የመጣው አላህ። فلبث فيهم ألف سنة إلا 50፣ ትንሿ ናት እሷ። ለ1050 የጎደለው ዓመት ቆየ እነሱ መካከል ይላል አላህ። ያ አላህ እንዴት አስቻላቸው? እኔ ሁለት ቀን ተናግሬ ሶስተኛ ቀን አልቀበለኝ ካለ ብስጭትጭት ነው የምለው፣ ጨጓራ ሁሉ ይዘኛል። ኑህ لبث فيهم ألف سنة إلا 50 عاما። እዚህ ላይ ሲደርሱ ትዕግስታቸው አለቀ። إني مغلوب فانتصر፣ አላህ ተሸንፌያለሁ፣ አቅቶኛል፣ ድረስልኝ አሉት። فانتصر ማለት አድነኝ ማለት እኮ ነው። ነው ያያቸው ነበር። ففتحنا أبواب السماء بماء منهمر፣ የሰማይ በሮችን በሚንቧቧ አሸንዳ ከፈትነው አለ። አንድ ቦታ እንዳይመስል ሁሉ ተከፈተ። ወፈጀርና الأርض عዩነን፣ መሬቱን ደግሞ በምንጭ አፈነዳ ነው፣ ፈነዳ ነው የሚባለው። እኛም ሀገር የክረምት ጎርፍ እዚያም እዚያም ሲሆን ውሃው መሬት ፈንድቷል እንላለን። ፈጀርና الأርض አለ አላህ። ነበዐ አልማኡ አይደለም፣ ምንጩ ፈለቀ አይደለም ያለው። ላ ይቺ ተራ ነገር ነች። ፈጀርና الأርض ከላይ ውሃ ከታች ውሃ። ፈልተቀ ልማኡ ዐላ አምሪን ቀድ ቁዲር፣ በተወሰነለት በተገደበት ሰዓት ሁለት ውሃ ተገናኘና አሰመጥናቸው ይላል አላህ። ኸላስ የኑህ ሰዎች በዚህ መልኩ ተካተተ ጉዳያቸው። ከዚያ በኋላ ከሳቸው ጋር ወጥቶ መርከቧ ላይ የነበሩት ህዝቦች እንደገና ተራብተው ለዚህ ለሁለተኛው ኸልቅ ሆኑ። ከዚያ በኋላ ነቢያቶች ሲመጡ፣ ሲባረሩ፣ ሲሞቱ፣ ሲገሏቸው፣ ምን ሲሉ ምን ሲሉ የት ደረሰ? እስከ ዒሳ ድረስ። ዒሳ ገና ሲወለዱ ጀምረው ተጣሏቸው። አወላለዳቸው የዒሳ ትንሽ ለየት ያለ ነው። አደም እኮ ዝም ብለው ተፈጥረው ከጭቃ ተድቦልቡለው ሰው ሆነው ኖረዋል። ማንም ከየት መጣህ ለምን መጣህ ማን አመጣህ ያላቸው የለም። ግን ዒሳ የሆነ የአወላለድ system ሲወለድ ከቆዩ በኋላ እሳቸው ሴትዮዋ ድንግል የሆነ ሴት አንድም ወንድ ነክቷት የማያውቅ ሴት አርግዛ ወለደቻቸው። ወንድ ነክቶኝ አያውቅም። لم يمسسني بشر ولم أك بغيا። አይ قال كذلك قال ربك هو علي هين ብሏታል። ያለው ደግሞ ሆነና ያረገዘ ሆዷ ተንገፈጠጠ፣ መውለዱ መጣ። ህዳ ምን ተያዘች? ይህን ዛፍ ንኪ ይወርድልሻል ተባለች። ዋ ቂሷው ረጅም ነው። ልጁን ይዛ የት ትሂድ? መቼም ጫካ አትቀርም፣ ጅብ ይበላታል ከነ ልጇ። ልጁን ይዛ መጣች። ምን አላት? አንቺ አታናግሪ፣ ልጁ ነው የሚያናግር አላት። ልጁን ይዛ ታቅፋ ስትመጣ ጉድ ፈላ።
ሳታፍሪ ምንም ሳትይ ልጅ ይዘሽ ብቅ አልሽ። ፈአሻረት ኢለይህ፣ እሱን አናግሩት፣ እኔን አታናግሩኝ፣ አስጨቅጭቁኝ፣ በቃኝ፣ አሁን ወጥቶላችኋል፣ አናግሩት ነው። كيف نكلم من كان في المهد صبيا፣ ገና ከእቅፍ ነፃ ያልሆነ ህፃን ምን በወጣው ነው? በምን ወንጀሉ አንቺ ከየትም ስትዘይ ያመጣሽው ልጅ ማለታቸው እኮ ነው። قال إني عبد الله آتاني الكتاب። ከምን መጣ? እነሱ እንኳን እንደዚያ ህፃን ሆነው ሸብተው እንኳን መናገር አይችሉም። ያንን መናገር አይችሉም። እሱ ግን ምን አላቸው? إني عبد الله፣ የአላህ ባሪያ ነኝ እኔ፣ آتاني الكتاب وجعلني نبيا وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي። እናንተ አሳልችዋት እንጂ እኔ ግን እናቴን እንድንከባከባት አዞኛል አላህ። ገና ህፃን ሆኖ የእናቱን ሐቅ፣ የኻሊቁን ብቻ እንኳን የእናቱን ሐቅ እንኳን እንዲጠብቅ የታዘዘ መሆኑ የሚናገር ልጅ ተወለደ። ዒሳ ተወልደው አድገው ነቢይ ሆነው ከዚህ መሬት እስከሚነሱ ድረስ ግማሹ የዝሙት ልጅ ነው እያለ፣ ግማሹ ደግሞ ኧረ ይሄማ የፈጣሪ ልጅ ነው። አየህ፣ እስካሁን ድረስ ይሄው ህዝቡ ያዋሽቃል በየመንደሩ። እንግዲህ የዒሳ መልእክት እንዳይቀጥል፣ የሙሳ መልእክት እንዳይቀጥል የየራሱ የሆነ አቅም ነበረው፣ የተገደበ ነው። ይሄ ሁሉ ግን ወሬ ነጋሪ ነው። ከአደም አንስቶ እስከ ሙሐመድ ድረስ ዓለይሂም ሰላቱ ወሰላም ወሬ ነጋሪ ናቸው። የሚመጣ ሰው አለ ጠብቁ እያሉ። ያ ሰው ማን ነው? ኢብራሂም ነው ሲባል ኢብራሂም ይቆማሉ። ሉጥ ነው ሲባል ይቆማሉ። ሙሳ መጡ። ዒሳ እንዳልሆነ ሆኖ እንዲያውም ገደል ነው ብለው ሲሉ እነሱ አላህ ወሰደና ለብቻው አስቀመጠው። ከዚህ በኋላ ላለው ለዚህ ህዝብ፣ ለዚህ መናጤ ህዝብ፣ ለዚህ አስቸጋሪ ኸልቅ ሊቋቋመው የሚችለው የተዘጋጀው ጀግናው ሙሐመድ ዓለይሂ ሰላቱ ወሰላም መጡና ተወለዱ። ሲወለዱ ገና ትግሉ ከባድ ነበር። አይተናል፣ ባለፈው አይተናል ታስታውሱ ከሆነ። ግን አውቆ በኑሮ ዝም ብሎ እንትን እያላቸው እያላተማቸው ከዚያም ከዚህም የምንም ቅንጦት ነገር ሳያገኙ እኮ ነው ያደጉት አይደል ነቢ ዓለይሂ ሰላቱ ወሰላም። ምክንያቱም የቅንጦት ኑሮ አይደለም የተኖረው። እና ምን ሆኑ? ነብይነት ደረሳ። ነቢይ የሆኑ ቀን ግጥም አድርጎ ይዞ ጅብሪል اقرأ አላቸው። ما أنا بقارئ፣ አላነብም እኮ اقرأ እንደገና ይዞ ما أنا بقارئ اقرأ باسم ربك الذي خلق خلق الإنسان من علق انفتح። ከዚህ በኋላ በሩ ተከፈተ፣ ሰማይና ምድር ተገናኘ። ከዚያ ጀምሮ ነው እስካሁን ድረስ ያለንበት፣ ወደፊትም ኢላ ቂያም ሰዓ። ሱረቱ ኢቅራ የመጀመሪያ የቁርአን ምዕራፍ የወረደ ሲሆን እነዚህ አምስቱ አንቀጾች ማለት ነው። ሌላው በኋላ ነው የወረደው። ግን ቀጥለው ነቢ ዓለይሂ ሰላቱ ወሰላም ተመልሰው ወደ የሚኖሩበት ወደ የሚያሳልፉበት ወደ ሒራ ዋሻ ተመልሰው ከሄዱ በኋላ ለምን ቀረ ብለው መጓጓት ጀመሩ። ፊት ደንግጠዋል። በኋላ ግን እንዴት ቀረ ብለው መጓጓት ጀመሩ። 9 ቀን ወይ 10 ቀን መካከል ተመልሰው ወደ ቤታቸው መምጣት ነበረባቸው። ሲመለሱ ከላይ ወርደው ረባዳው ላይ ሲሆኑ ያ ሙሐመድ አላቸው። ዞር አሉ ወደ ቀኝ፣ ምንም የለም። ወደ ግራም ዞር አሉ፣ ምንም የለም። ወደፊትም የለም፣ ወደ ኋላም የለም። እንግዲህ ወዴት ነው? ወደ ላይ ቀና ሲሉ ጅብሪል ከዚህ እስከዚህ ያለውን በሙሉ ዓለሙን ሞልቶ አንተ ረሱሉላህ ወአነ ጅብሪል አላቸው። አንተ የአላህ መልእክተኛ ነህ፣ እኔ ደግሞ ጅብሪል እባላለሁ ብሏቸው ጥሏቸው ደስ አላቸው። ከዚያ በኋላ አንድ ቀን ሁለት ቀን ይቆያል። መጣና ያ አዩሃ አልሙደሲር ቁም ፈአንዚር፣ ተነስ እንጂ አስፈራራ፣ የመኝታ ጊዜ እኮ አለፈ።
መሸፋፈን ቀረ። ቁም ነው እኮ፣ ተነስ። ሲያስተምሩ ቁጭ ብለው ሲያስተምሩ ቁመዋል ማለት ነው። ቁም ፈአንዝር። ከዚያስ ሌሊትስ يا أيها المزمل قم الليل إلا قليلا፣ አየህ፣ نصفه أو انقص منه قليلا أو زد عليه። ሌሊት ምን ይደረጋል? ورتل القرآن ترتيلا። የረሱል ዓለይሂ ሰላቱ ወሰላም ጅምር ይሄ ነበር፣ አመጣጣቸው ይሄ ነበር። በሚቀጥለው ኢንሻአላህ ሀያታችን ካለና ከቆየ ነቢዩ ዓለይሂ ሰላቱ ወሰላም ሱረቱል ሙደሲርና ሱረቱል ሙዘሚል ከወረዱ በኋላ ምን አረጉ፣ ምን ምን ህይወቶችን አራመዱ የሚለውን የምናይበት ጊዜ ይሆናል ኢንሻአላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ብዕር የማይገልጸው ያንን የቲም ጀግና ባክሜላ ሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና።